ዛሬ አዲስ ዓመት መድረሱን አስመልክቶ የተዘጋጀ የቀድሞ መዝሙር ማስታወሻ ታሪክና ጥያቄ ይዘንላችሁ መጥተናል። እንኳን አደረሳችሁ። የዛሬው ጥያቄ ኢየሱስ ክርስቶስን በዮርዳኖስ ወንዝ ያጠመቀው ሰው ማን ተብሎ ይጠራል? ሀ ጴጥሮስ፣ ለ ማቴዎስ፣ ሐመሩ ሐ ዮሐንስ መጥምቅ፣ መ ቶማስ። የጥያቄውን መልስ በቪዲዮ መጨረሻ ላይ አስቀምጠናል። የእናንተን መልስ በ comment ላኩልን። ኢየሱስ ክርስቶስ ወንጌልን ማስተማር ከመጀመሩ አስቀድሞ በእግዚአብሔር የተመረጠ አንድ የእግዚአብሔርን መንገድ የሚጠርግ ሰው ነበር። በመንፈስ ቅዱስ የተሞላ ሰባኪ፣ ሰዎችን እያጠመቀ ስለ እግዚአብሔር መንግሥት ያሳወቀ። የተወለደው ከእናቱ ከቅድስት ኤልሳቤጥና ከአባቱ ከካህኑ ዘካርያስ። ከመወለዱ አስቀድሞ ገና በማኅፀን ሳለ ለቅድስት ድንግል ማርያምና በማኅፀኗ ላደረው አካላዊ ቃል ኢየሱስ ክርስቶስ የሰገደ ነቢይ፣ ወንጌላዊ እንዲሁም ሰማዕት ቅዱስ ዮሐንስ መጥምቅ። የስሙ ትርጓሜም እግዚአብሔር ጸጋው ነው ማለት ነው። መጥምቀ መለኮት ቅዱስ ዮሐንስ እናትና አባቱ በእርጅና ዘመናቸው ያገኙት ልጅ ነው። እግዚአብሔር ጸሎታቸውን ሰምቶ ወደ ካህኑ ዘካርያስ መልአኩ ገብርኤልን ልኮ ነበር ልጅ እንደሚያገኙ የነገራቸው። በመጽሐፍ ቅዱስ እንደተጻፈው ንጉሥ ሄሮድስ የጌታችን የመድኃኒታችን ኢየሱስ ክርስቶስን መወለድ ከሰብአ ሰገል ከሰማ በኋላ መንግስቴን ይወስድብኛል ብሎ በመፍራት እሱን ያገኘ እየመሰለው በቤተልሔም ያሉ ሕፃናትን ማስገደል ጀመረ። ይህን የሰማች የቅዱስ ዮሐንስ እናት ቅድስት ኤልሳቤጥ ልጇን ይዛ ወደ በረሃ ተሰደደች። አባቱ ካህኑ ዘካርያስ ልጁ ያለበትን ቦታ አልናገርም በማለቱ ሰማዕት ሆኖ አረፈ። እናቱ ቅድስት ኤልሳቤጥ ወደ በረሃ ከሄዱ ከ5 ዓመት በኋላ ቅዱስ ዮሐንስ የ7 ዓመት ሕፃን ሳለ አረፈች። ቅዱስ ዮሐንስ በበረሃ የግመል ጠጉር እየለበሰ በወገቡ ጠፍር ታጥቆ አንበጣና የበረሃ ማር እየተመገበ ኖረ። 30 ዓመት ሲሞላው በነቢዩ በኢሳይያስ ቃል የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ስጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ። ለመጠመቅ ወደ እሱ የመጡትን ሰዎች እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህስ ለንስሐ የሚገባ ፍሬን አድርጉ፣ በልባችሁም አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያነሳለት እግዚአብሔር እንዲችል እላችኋለሁና። አሁንስ ምሳር ደግሞ በዛፎቹ ስር ተቀምጧል። እንግዲህ መልካም ፍሬን የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላቸው ነበር። እነሱም ምን እናደርግ ብለው በጠየቁት ጊዜ ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይላቸው ነበር። ሕዝቡም በልባቸው ይህ ክርስቶስ ይሆንን ብለው ሲያስቡ ዮሐንስ መልሶ እኔ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ይላቸው ነበር። ቅዱስ ዮሐንስ ጌታችን ሊጠመቅ ወደ እሱ በመጣ ጊዜ እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህ? ባሪያ ወደ ጌታው ይሄዳል እንጂ እንዴት ጌታ ወደ ባሪያው ይመጣል? በማለት የጌታን አምላክነት በትህትና ተናግሯል። ጌታንም ባጠመቀው ጊዜ ሌላውን በአንተ ስም አጠምቃለሁ፣ አንተንስ በማን ስም ላጥምቅህ? ብሎ ዮሐንስ በጠየቀው ጊዜ ጌታችን እንደ መልከ ጼዴቅ ሹመት ስልጣንህ ዘላለማዊ የሆነ የዓለሙ ካህን፣ የዓለምን ኃጢአት የምታስወግደው የእግዚአብሔር በግ፣ ብርሃንህን የምትገልጽ የእግዚአብሔር አብ የባህሪ ልጅ ኢየሱስ ክርስቶስ ሆይ ይቅር በለን እያልክ አጥምቀኝ ብሎ እንደታዘዘው አድርጎ ሲያጠምቀው መንፈስ ቅዱስ በርግብ አምሳል ወደ ጌታ መጣ። ከሰማይም በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት የሚል ቃል ተሰማ። ቅዱስ ዮሐንስ ንጉሥ ሄሮድስ የወንድሙ ሚስት በማግባቱ ስለገሰጸው እንዲታሰር አደረገው። በመጨረሻም በሄሮድያዳ አማካኝነት አንገቱ ተቆርጦ ሰማዕት ሆኗል። የራስ ቅሉ ግን ክንፍ አውጥቶ በዓለም እየተዘዋወረ ለ15 ዓመታት ወንጌልን አስተምሯል። ቅዱስ ዮሐንስ ምን ልታዩ ወጣችሁ?
ነቢይን? አዎ፣ ከነቢይም የሚበልጠውን እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና። በእውነት እላችኋለሁ ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም ተብሎ በጌታችን በኢየሱስ ክርስቶስ የተመሰከረለት መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ የተናገረ ሰባኪ ወንጌል ነው። መጥምቀ መለኮት ቅዱስ ዮሐንስ በፍጹም ልቡ ዓለምን የናቀ፣ ከተድላና ከደስታዋም የተለየ፣ አምላክን ለማጥመቅ የታደለ ሐዋርያ፣ መምህር፣ ሰማዕት፣ ባህታዊ፣ ነቢይ እንዲሁም ጻድቅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስከረም 2 ቀን የቅዱስ ዮሐንስ አንገት የተቆረጠበት ቀን በማለት ታከብረዋለች።
የአዋጅ ነጋሪ ቃል በበረሃ አየለ፣ የእግዚአብሔርን መንገድ አስተካክሉ ያለ፣ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም።
የዛሬው ጥያቄ መልስ ሐመሩ ሐ ዮሐንስ መጥምቅ የሚለው ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ የሚል ቃል ተጽፎ እናገኛለን። በዛሬው ታሪክ እንደተመለከትነው ቅዱስ ዮሐንስ በተናገረው መሰረት ንስሐ በመግባትና መልካም ስራን በመስራት መጪውን አዲስ ዓመት በምስጋና፣ በጸሎትና በአዲስ ማንነት እንጀምር። የቅዱስ ዮሐንስ ምልጃና በረከት አይለየን። መልካም አዲስ ዓመት።